በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ እንግዲህ በዚህ ከእናንተ ጋር የእግዚአብሔርን ቃል እንድካፈል እግዚአብሔር ይህን እድል ስለሰጠኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። እናንተንም አመሰግናችኋለሁ። እግዚአብሔር ይባርካችሁ። እንዳገለግላችሁ በፊታችሁ እንድቆም ፈቃዳችሁ ስለሆነ፣ የቤተ ክርስቲያን ፈቃድ ስለሆነ እግዚአብሔር አብዝቶ ይባርካችሁ። እኔ ወደዚህች ቤተ ክርስቲያን ስመጣ እግዚአብሔር በዚህ ስፍራ ካሉት ቅዱሳን ቤተሰቦቼ ጋር እንዳገናኘኝ ነው የምቆጥረው። አሜን። ክብር ለእግዚአብሔር ይሁን። በአካል አብረን አንሁን እንጂ በመንፈስ የእግዚአብሔር ልጆች የሆን ሁላችን በየትኛውም ስፍራ ብንሆን ወንድማማቾች ነን። እንደገናም ደግሞ የክርስቶስ አካል ነን። ጌታችን መድኃኒታችን ኢየሱስ ክርስቶስ ዛሬ ሰዎች ከተያዙበት ነገር ሁሉ ውስጥ አውጥቶን ነው የራሱ ያደረገን፣ የራሱ አካል ያደረገን። ክብር ለስሙ ይሁን። ስለዚህ በስፍራው ሁሉ ያሉ በጌታ በኢየሱስ ክርስቶስ አምነው የዳኑ ሁሉ አንድ አካል ውስጥ ነው የሚገቡት። ምንም ልዩነት የለም። ይህንን ሰዎች ተቀበሉትም አልተቀበሉትም እውነት ነው። ስለዚህ እጅግ አድርጌ ነው የምወዳችሁ፣ ከልቤ ነው የምወዳችሁ። ክብር ለእግዚአብሔር ይሁን። ጳውሎስ እንዲህ ይላል፣ እውነት እናገራለሁ አልዋሽም ይላል። እውነት እናገራለሁ አልዋሽም። እኔም እውነቴን ነው የምናገረው። እንዲህ አለ፣ ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነት እናገራለሁ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና ይላል ሮሜ 9:1 ላይ። ስለ እስራኤላውያን፣ ስለ ወገኖቹ፣ ስለ ስጋ ዘመዶቹ እነሱ እንዲተርፉ፣ እነሱ እንዲድኑ እኔ የተረገምኩ እንደሆነ እጸልይ ነበረ። ምናልባት ወደዚያ ደረጃ አልደረስኩም፣ ወይንም ደግሞ ትርጉሙ ለየት ያለ ሊሆን ይችላል። እሱ ተረግሞ እስራኤላውያን እንዲድኑ፣ it's amazing፣ መሆን አይችልም። ብቻ እንዴት እንደሚተረጎም ጳውሎስና እግዚአብሔር ያውቃሉ። ጳውሎስ ሳይጠፋ እስራኤላውያንም ሳይጠፉ በእኩል የእግዚአብሔር መንግሥት ሲወርሱ እሱ ትክክለኛው የእግዚአብሔር ሐሳብ ነው። እኔም ደግሞ ከእናንተ ጋር የእግዚአብሔር መንግሥት እወርሳለሁ ብዬ አስባለሁ። ክብር ለእግዚአብሔር ይሁን። እንግዲህ በዛሬው ቀን ከእናንተ ጋር እንድካፈል በልቤ ውስጥ ያለው ሐሳብ ስለ መለኮት ፍቅር ነው። አርዕስቱን የእግዚአብሔርን ፍቅር እውቀት እንጨምር ብያለሁ። ሁላችንም እንጸልይ። በዘላለም ፍቅር የወደድከን የሰማይና የምድር ጌታ ቅዱስ እግዚአብሔር ሆይ፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ደግመን እናመሰግንሃለን። ክብር በሰማይና በምድር ለታላቁ ስም ይሁን። አንተ እንደዘመርንልህ ትልቅ አምላክ ነህ። ምሕረትህም ትልቅ ነው። በዚህ በትልቅ ምሕረትህ ውስጥ ስለተገኘን፣ በዚህ አስደናቂ በሆነው ፍቅርህ ውስጥ ስለተገኘን ዛሬ ባለተስፋዎች ሆነን በፊትህ አለን፣ በቤትህ እንኖራለን። እግዚአብሔር ቅዱስ አምላክ ሆይ፣ ስላደረክልን ነገር ሁሉ ስምህ ከዘላለም እስከ ዘላለም ብሩክ ይሁን። ቸር አምላካችን እግዚአብሔር ሆይ፣ አንተ ያደረክልንን ነገር፣ ይህንን ትልቁን ስራህን እንደሚገባ ልንረዳው አንችልም። በዚህ ፍጹም መሆን አንችልም። ግን በቤትህ ውስጥ ግን ማደግ አለብን። የሰራዊት አምላክ ቅዱስ እግዚአብሔር ሆይ፣ እባክህን በፍቅርህ አሳድገን። ከቃልህ ውስጥም ደግሞ ጌታ ሆይ ቃልህን ሚስጥራት ሁሉ ግለጥልን። ሁሉ ክብር ላንተ ይሁን። ክፉ የታሰረ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም። የእግዚአብሔርን ፍቅር እውቀት እንጨምር ነው ያልኩት። እግዚአብሔር የሰው ልጆችን የወደደበት ፍቅር እጅግ አስደናቂ ነው። ሁላችንም ሁል ጊዜ እንደምንለው ወይም ደግሞ እንደምንሰማው የእግዚአብሔር ፍቅር በጣም አስደናቂ ነው። የእግዚአብሔር ምሕረት አስደናቂ ነው።
ዘማሪዎች እንዳሉት ማለት ነው። Almost መልእክቴን ተናግረውታል። የእግዚአብሔር ምሕረት አስደናቂ ነው። የእግዚአብሔር ፍቅር አስደናቂ ነው። በእግዚአብሔር ቃል ውስጥ ስለዚህ ነገር የሚናገረውን ክፍል ከኤፌሶን ምዕራፍ 3 ከ18 እስከ 19 ያለውን አነባለሁ። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቅነቱም ምን ያህል መሆኑን ለማስተዋል ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እንደገና በመዝሙር 103 ቁጥር 11 ላይ ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ ይላል። ሰማይ ከምድር ከፍ እንደሚል እሱን ነው የዘመሩት። ክብር ለእግዚአብሔር ይሁን። ሰማይ ከምድር ከፍ እንደሚል ምን ያህል ነው ከፍታው? ሰማይ ከምድር አናውቅም። ይሄኛው ሰማይ አይደለም እኮ፣ እግዚአብሔር ያለበት ሰማይ የት ነው አይታወቅም። ሰማይ ከምድር ከፍ እንደሚል እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። በዚህ ምሕረት ነው የተገኛችሁት ወገኖቼ ሆይ። ስለዚህ እግዚአብሔርን አክብሩት፣ እግዚአብሔርን አክብሩት ነው ያልኳችሁ። ክብር ለእግዚአብሔር ይሁን። በዚህ ምሕረት ነው የተገኘነው ሁላችንም፣ አስደናቂ በሆነ ምሕረት። ይሄ የእግዚአብሔር ፍቅር ብዙ dimension ነው በዚህ ቦታ ላይ የተናገረው። እነዚህ ልኬቶች ናቸው። በእነዚህ ልኬቶች አእምሯችን የእግዚአብሔርን ፍቅር ሊረዳው አይችልም። ከመታወቅ የሚያልፍ ፍቅር ነው ብሎ ነው የሚናገረው። የክርስቶስን ፍቅር ለማወቅ ትበረቱ ዘንድ በእርሱ እንድናድግ የእግዚአብሔር በጎ ፈቃድ ነው። የማነበው የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ያለው ነው። እስከ 19 ድረስ አልፌ አነባለሁ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አልላከውምና። በእርሱ በሚያምን አይፈረድበትም። በማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ይሄኛው ቃል ሁላችንም እንዲሁ በቃላችሁ በሉ ብትባሉ የምትሉት፣ ሁል ጊዜ የምንሰበክበት፣ ምናልባት ለሌሎች ሰዎች እንኳን የእግዚአብሔርን የማዳን ፈቃድ ለመናገር በምንፈልግበት ሰዓት በመጀመሪያ ደረጃ የምንጠቅሰው ክፍል ነው። በእርሱ የሚያምን ሁሉ እግዚአብሔር ያድነዋል። እንዳይጠፋ እግዚአብሔር ይፈልጋል። ስለዚህ እሱም ብቻ አይደለም፣ ዓለሙን ሁሉ በዚህ ፍቅር አድኗል የሚል መልእክት ነው ያለውና ከመጽሐፍ ቅዱስ ውስጥ በጣም በጣም አንኳር key የሆነ መልእክት ነው ይሄ። በእርሱ የሚያምን ሁሉ። እንግዲህ መጽሐፍ ቅዱስ እግዚአብሔር ዓለሙን እንዲሁ ወዷል ይላል። እንዲሁ ያለምንም ቅድመ ሁኔታ፣ ምንም ነገር ሳንሰራ ዓለሙን በሙሉ። ብዙ ሰዎች እግዚአብሔር የተወሰኑ ሰዎችን ነው ለደህንነት የጠራው ብለው ይላሉ። እኔ ትንሽ አይመቸኝም ይህ አስተሳሰብ። ለተወሰኑት ብቻ ካለ በዚህ ቦታ ላይ ዓለሙን ሁሉ ወዷል እንዴት ይላል መጽሐፍ ቅዱስ? የተወሰነ ደግሞ እግዚአብሔር ከመረጠ እግዚአብሔር ያዳላል ማለት ነው። አንዱን አድኖ ሌላውን ይተዋል ማለት ነው። እንዲጠፋ ያደርገዋል ማለት ነው። ግን የእግዚአብሔር ቃል ምንድን ነው የሚለው? ማንም እንዳይጠፋ ነው የሚለው። ማንም። ክብር ለስሙ ይሁን። በዚህ ውስጥ ነው እኔና እናንተ የተገኘነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር ዓለሙን እንዲሁ ከወደደ፣ ሰው ከእግዚአብሔር ተለይቶ ለምንድን ነው የሚጠፋው? ለምንድን ነው የሚጠፋው? ለሚጠፋውስ የሰው ልጅ ኃላፊነትን መውሰድ የሚችል ማን ነው? እግዚአብሔር already ሁሉንም ወዷል። ሰው ካመነ መዳን ይችላል። ስለዚህ ለሚጠፋው ሰው ኃላፊ የሚሆነው ማን ነው? መጽሐፍ ቅዱስ እንደዚህ ነው የሚለው፣ ብርሃንም ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ስለወደዱ ፍርዱ ይህ ነው ብሎ ይናገራል። እንግዲህ ሰዎች ከክፋታቸው የተነሳ፣ ዓለም በክፉ የተያዘ ስለሆነ ወደዚህ ብርሃን መምጣት ስለማይፈልግ፣ ወደዚህ በሚመጣው ብርሃን ጨለማው እንዲበራለት ስለማይፈልግ ከክፋቱ የተነሳ፣ ካለማመኑ የተነሳ ሰው በራሱ ፈቃድ ይጠፋል። እውነት ነው፣ የሚድኑት ሰዎች መጽሐፍ ቅዱስ እንደሚለው በጣም ጥቂቶች እንደሆኑ፣ መንገዱም በጣም ቀጭን እንደሆነ፣ ወደ ጥፋት የሚወስደው መንገድ በጣም ሰፊ እንደሆነና ሁሉም ሰው እንደሚሄድበት መጽሐፍ ቅዱስ ይናገራል። ስለዚህ በዚህ በቀጭኗ መንገድ ላይ ሰው መጥቶ ለመዳን እንዲጋደል ነው መጽሐፍ ቅዱስ የሚመክረው። ክብር ለስሙ ይሁን። የተጋድሎ ሕይወት ነው ማለት ነው። አያችሁ፣ የተሰራ ስራ ነው። ማንም ሰው ስለ ደህንነቱ የሚያደርገው ነገር የለውም፣ የሚፈጽመው ነገር የለውም። ነገር ግን ያንን የተሰራውን ነገር ግን ተቀብሎ በዚያ ለመኖር ግን መጋደል ያስፈልጋል ማለት ነው። ስለዚህ ኃላፊነትን ባለቤቱ ነው የሚወስደው። እኛስ ያመለጥነው ዛሬ በጌታ በኢየሱስ ክርስቶስ ስም አምነን የዘላለም ሕይወት አግኝተናል ብለን የምንለው ምንድን ነው ከኛ የሚጠበቀው? በምንሰማው የእግዚአብሔር ቃል ላይ ተመስርተን መኖር፣ ስለ እግዚአብሔር ፍቅር እውቀት ሁል ጊዜ እየጨመርን መሄድ፣ እሱ ነው የሚያስፈልገን። ቅድም እንዳልነው እንደዘመርነው ወደ ውስጥ ጠልቀን መግባት። አያችሁ፣ ክብር ለእግዚአብሔር ይሁን። ጠልቆ መግባት፣ ከእግዚአብሔር ጋር መነካካት፣ አንድ ቀን አይደለም፣ ሁለት ቀን አይደለም፣ አንድ ሳምንት አይደለም፣ ሁለት ሳምንት አይደለም፣ አንድ ወር አይደለም፣ ሁለት ወር አይደለም፣ ወይም ደግሞ ጥቂት ዓመታት አይደለም፣ እስከ መጨረሻው ድረስ በእግዚአብሔር ቤት ውስጥ ተተክለን ይሄንን ፍቅር በማወቅ እየጨመርን እንሄዳለን። ክብር ለአምላካችን ለእግዚአብሔር ይሆን። እግዚአብሔር የወደደው ማንን ነው? ማንን ነው? ዓለሙን ሁሉ፣ ዓለሙን ሁሉ። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 እንደዚህ ይላል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህ ምክንያት ዓለም እርሱን ስላላወቀው እኛንም አያውቀንም። ወገኖቼ ሆይ፣ በእውነት በጌታ በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች ሁሉ ከሌላው ሰው ጋር ራሳችሁን ፈጽሞ እንዳታወዳድሩ። You are different፣ ልዩ ናችሁ። ክብር ለእግዚአብሔር ይሁን። አዎ፣ ዓለም እንኳን አያውቀንም እኮ ነው የሚለው። እግዚአብሔርን ዓለም ስላላወቀው እኛንም አያውቀንም። ነገር ግን እግዚአብሔር የሰጠን ፍቅር በጣም አስደናቂ ነው እያለን ያለው። ታዲያ ይሄ ነገር በየዕለቱ ሕይወታችን ውስጥ ይታያል? ይሄ ፍቅር ትኩስ ሆኖ ይኖራል? I wonder። እንደሱ አይነቱን መመለስ በጣም ከባድ ነው። እያንዳንዱ ሰው ለራሱ መመለስ ይኖርበታል። ይሄ የክርስቶስ ፍቅር፣ በጣም አስደናቂ የሆነው ፍቅር፣ ከዚህኛው ጥፋት የገላገለን፣ ከዘላለም ሞት ያወጣን ፍቅር ሁል ጊዜ በእኛ ሕይወት ውስጥ እንደ ፈካ ነው የሚኖረው ወይንስ ሌሎች ነገሮች ጣልቃ አይገቡም? ጃም የሚፈጥሩ ነገሮች የሉም? ጊዜያችን የሚወሰድበት፣ ሀሳባችን የሚወሰድበት፣ ፍላጎታችን፣ ፈቃዳችን የሚወሰድበት ነገር የለም? እነዚህን ነገሮች ቆም ብለን ማየት መቻል አለብን። የእግዚአብሔር ስፋት የምንገነዘበው እግዚአብሔር ዓለሙን በሙሉ ያለምንም ምክንያት መውደዱ ነው። ሁለተኛው ሐሳብ ዓለሙን የወደደው እንዴት ነው የሚል ጥያቄ ነው። ለዚህ ጥያቄ መልሱ ዓለምን የወደደው አንድያ ልጁን በመስጠት ነው። Simple፣ አጭር መልስ። ግን እንዲህ በቀላሉ ሊመለስ ይገባዋል እንዴ? አይመስለኝም። ልጁስ ኢየሱስ ክርስቶስ ምንድን ነው ያደረገው ተብሎ ሲጠየቅ ነፍሱን ነው የሰጠን። ነፍሱን ለዓለም ነው የሰጠው። As simple as that። እውነት እንደዚህ ቀላል ነው? አይደለም። ለዚህ ነው ሁል ጊዜ ትኩስ መሆን ያለበት በእኛ ሕይወት ውስጥ። የምንናገረው ሕያው የእግዚአብሔር ቃል ሁል ጊዜ በሕይወታችን ውስጥ ትኩስ ሆኖ መኖር አለበት። ቃሉ ሕይወታችን ነው። ቃሉ መኖሪያችን ነው። ጥሩ ምሳሌ ላስታውሳችሁ፣ ከሩቅ ሳይሆን እዚችው መድረክ ላይ የተሰራውን ነገር፣ ወንድማችን ጌታሁንና የአብላቴና ኤማ በዚህ ስፍራ የሰሩትን ነገር ሁላችሁም ታስታውሳላችሁ አይደል? ስለ አብርሃም ታሪክ ነው እዚህ በተውኔት መልክ ያቀረቡልን። የአብርሃምንና የይስሐቅን ታሪክ ነው እዚህ መድረክ ላይ ያቀረቡልን።
ነገር ግን እነሱ ካቀረቡልን በኋላ ይሄ ጉባኤ በምን አይነት ሁኔታ ውስጥ ነበር? በምን አይነት ስሜት ውስጥ ነበረ? ትዝ ይላችኋል? ሁሉም ይነፈርቅ እንደነበር አይቻለሁ። እኔም እንባዬን አፈስ ነበር እዛ ሆኜ። ለምንድን ነው? አያችሁ፣ real ሆኖ ነው እዚህ ጋር የተገለጠው። ዝም ብሎ theory ው አይደለም፣ ቃሉ ብቻ አይደለም። ቃሉን መናገር በጣም ቀላል ነው። ነገር ግን ይሄ የሆነው ነገር በነ አብርሃም ሕይወት ውስጥ የሆነው ነገር ግን ልክ እንደሆነ ተደርጎ እዚህ በሚተረክበት ሰዓት ፈጽሞ ሰዎች መቋቋም አልቻሉ። አያችሁ፣ የአብርሃምን ምላሽ ለእግዚአብሔር፣ እግዚአብሔር ልጅህን ሰዋልኝ ሲለው ያለምንም ማቅማማት አብርሃም ልጁን ለመሰዋት ሲሄድ ቀላል ሆኖ አይደለም። ማንኛችንም አናደርገው፣ በጣም ከባድ ነው። ነገር ግን ሲያደርገው አየን እዚህ መድረክ ላይ። እና እሱ ነገር ፈጽሞ ዝም ብለን ልናልፈው የምንችለው ስላልነበረ ስሜታችንን ስለኮረኮረው ሁላችንም እናለቅስ ነበር። የሚገርም ነገር ነው። ብዙ ጊዜ የእግዚአብሔርን ቃል ከመልመዳችን የተነሳ የተደረገልንን ነገር ቀላል አድርገን ነው የምናስበው። ይሄ ልምምድ ደግሞ የሁሉም ሰው ነው። ስለዚህ ነው ቆም ብለን ማየት ያለብን። ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ ኃጢአት በጌተሰማኒ በፍርሃት ሲያጣጥር፣ አጽንቶ ሲጸልይ፣ ደሙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ በሆነ ጊዜ በስፍራው ብንሆን ምን አይነት ስሜት ይሰማን ነበር? ጌታችን ኢየሱስ ክርስቶስ ስለ እኔና ስለ እናንተ በሮማ ወታደሮች እጅ 40 ጅራፍ በጀርባው ሲቀበል በስፍራው ብንሆን ምን አይነት ስሜት ይሰማን ነበር? በኋላም በመስቀል ላይ ሲሰቀል እነዚያ ሚስማሮች እግሮቹና እጆቹ ላይ ሲቸነከሩ በዓይኖቻችን ብናይ ምን አይነት ስሜት ይሰማን ነበር? በዚያ ቦታ የነበሩ ሰዎች የተሰማቸውን ስሜት፣ የገለጡበትን ስሜት ምናልባት በመጽሐፍ ቅዱስ ላይም እንመለከታለን። ብዙ ሰዎች ያለቅሱ እንደነበር እናያለን። ያንኑ ያህል ደግሞ ጌታ ኢየሱስ ክርስቶስን ስቀለው ስቀለው የሚሉ ሰዎች ደግሞ እንደነበሩ እንመለከታለን። ዓለም በሁለት ጎራ ነበር የተከፈለው ማለት ነው። አያችሁ፣ ከእግዚአብሔር ጋር ልባቸው የሆኑ ሰዎች ስለ ጌታ ስለ ኢየሱስ ክርስቶስ መከራ መቀበል እንዲሁ በቀላሉ ሊያዩት አልቻሉም። በጣም ከባድ ነው። ማርያም እንኳን የተባለችው ምንድን ነው? በነፍስሽ ሰይፍ ያልፋል ነው የተባለችው። ቀላል ነገር አይደለም። በማርያም ነፍስ ውስጥ ሰይፍ አልፏል ማለት እኮ ነው። አያችሁ፣ ያ ልጅ ከማህፀኗ የወጣው ልጅ ምንም እንኳን አምላክ ቢሆን ልጅ ነውና በመስቀል ላይ እንደዚህ ሲያሰቃዩት ከጅማሬው ጀምሮ እነዚያ የመከራ ሳምንት በእነዚያ ሁሉ ውስጥ በሚያልፍበት ነገር የማርያም ልብ እንዴት አድርጎ ነው የሚችለው? ክብር ለእግዚአብሔር ይሁን። ይህ ሁሉ የሆነው ለእኔና ለእናንተ ነው። ይህ ስለገባቸው ይመስለኛል እንግዲህ ሐዋርያት በሙሉ ክርስቶስ ኢየሱስን በመከተላቸው የተነሳ፣ እንደገናም ደግሞ ክርስቶስ ኢየሱስን በመስበካቸው የተነሳ ሁሉም ያለፉበትን ሁኔታ እናውቃለን። ከአንዱ ከዮሐንስ በስተቀር ሁሉም ተገድለዋል። ዮሐንስም እንደሚባለው ከሆነ በፈላ ዘይት ውስጥ ገብቶ ከዚያ አምልጦ ከዚያ ወጥቶ በፍጥሞ ደሴት ይኖር እንደነበረና እሱ ብቻ ሸምግሎ እንደሞተ ነው የምንሰማው። እሱ ብቻ አይደለም። ከሐዋርያት በኋላ ፖሊካርፕ የተባለ ሰው፣ ምናልባት ይህን ታሪክ ሰምታችሁ ሊሆን ይችላል። የሐዋርያው ዮሐንስ ደቀ መዝሙር የነበረ ነው። ፖሊካርፕ 86 ዓመት ሙሉ ጌታን ይከተል የነበረ፣ ነገር ግን በ86ኛው ዓመቱ ላይ ይህንን የምታመልከውን አምላክ ተው በተባለበት ሰዓት አይ አልተውም፣ አይ የሚደርስብህ መከራ ከባድ ነው ሲባል እኔ 86 ዓመት ሙሉ ጌታ ምንም አላስከፋኝም፣ ስለዚህ የሚመጣውን ነገር እቀበላለሁ እንጂ እኔ እሱን መካድ አልችልም ብሎ በእንጨት ላይ ታስሮ በእሳት እንደተቃጠለ ታሪክ ይናገራል። ወገኖቼ ሆይ፣ የገባቸው ሰዎች ናቸው በዚህ አይነት ሁኔታ ውስጥ የሚያልፉት። በመጀመሪያዎቹ ዘመናት የነበሩ ቅዱሳንም በተመሳሳይ ሁኔታ በብዙ መከራ ውስጥ ያልፉ ነበር። በሮማ ነገስታት በሮማ ኮሎሲየም ውስጥ ለተራቡ አንበሶች ይሰጡ ነበር።
እነሱም እየዘመሩ ወደ ጌታቸው ይሄዱ ነበር። ክብር ለእግዚአብሔር ይሁን። በእንዲህ አይነት ሁኔታ፣ ይሄ አይነት ሁኔታ ወደኛ ቢመጣ እንችለዋለን? የእግዚአብሔር ፍቅር ካልገባን በስተቀር፣ ውስጣችን ሰርስሮ ካልገባ፣ በየጊዜው የምንኖረው ሕይወት ካልሆነ በስተቀር እንዲህ አይነቱን መከራ መቋቋም ሰው ይችላል? ከባድ ነው፣ ከባድ ነው። ግን ችለውታል፣ ችለውታል እስከ ሞት ድረስ። የዝንጉነት ባህሪ የተፈጥሯችን ደግሞም አደጋ አለው። ግን መድኃኒቱ በቃሉ ውስጥ ተቀምጦልናል። መድኃኒታችን ኢየሱስ ክርስቶስ የጌታ እራት ወይንም ደግሞ ቅዱስ ቁርባን ስርዓት የሰጠን ይህንን መሰረታዊ ችግራችን እንድናስወግድና ሁል ጊዜ በዚህ ስሜት ውስጥ እንድንመላለስ እንዲረዳን። ምንድን ነው ያለው? ይህንን በበላችሁ ይህንን በጠጣችሁ ጊዜ ምን ታደርጋላችሁ? ሞቱን ትናገራላችሁ። ይህንን ለመታሰቢያዬ አድርጉታል። አያችሁ፣ ያንን በምንበላና በምንጠጣበት ሰዓት የጌታን መከራ ነው የምናስበው። እንዳንዘነጋ። ይዘነጋል። ሰው ችግር አለበት፣ ይረሳል። ሰው የተደረገለትን ይረሳል። እግዚአብሔር ያደረገልንን ነገር እንዳንረሳ ማህተም ያለበት ስርዓት ጌታ ሰጥቶን የሄደው። ክብር ለአምላካችን ለእግዚአብሔር ይሁን። እንደገናም ደግሞ ጴጥሮስ እንዲህ ይላል። በሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 1 እስከ 2 እንደዚህ ይላል። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህች ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታና የመድኃኒትን ትእዛዝ እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቡናችሁን አነቃቃለሁ ይላል። ተመልከቱ፣ ቅን ልቡና ያላቸው ቅዱሳን ሁል ጊዜ የሚነቃቃው በምንድን ነው? የጌታን ትእዛዝ በማሰብ፣ እንደገናም ደግሞ ሐዋርያቶች የተናገሩትን ነገር በማሰብ፣ የእግዚአብሔርን ቃል በማሰብ ማለት ነው። እግዚአብሔር የተመሰገነ ይሁን። ቅን ልቡናችሁን አነቃቃለሁ እንድታስቡ። የሰው ሐሳብ ከተበላሸ ሌሎች ብዙ ነገሮች ሊወስዱት ይችላሉ። ሐዋርያው ጳውሎስም እንደዚህ ነው ያለው። ምናልባት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ንጽህና እንዳይጎድል ብዬ እፈራለሁ አለ ለቆሮንቶስ ቤተ ክርስቲያን ሰዎች ሲናገር። ሐሳብ ይበላሻል። ቀዳዳ ካገኘ፣ ክፍተት ካገኘ ሐሳብ ይበላሻል። እኛ ደግሞ በዓለም ውስጥ ነው ያለነው። ከዓለምም ደግሞ ኃጢአት እንደ ውሃ የሚጨለጥበት ዓለም ውስጥ ነው ያለነው። ሐሳባችንን የሚያበላሹ ነገሮች በዙሪያችን አሉ። ከዚህ የተነሳ ነው ሐሳባችን እንዳይበላሽ በክርስቶስ ውስጥ እንዲጠበቁ ሁል ጊዜ የእግዚአብሔር ቃልና የእግዚአብሔር ሐሳብ በእኛ ልቦና ውስጥ መኖር ያለበት። ለብሉይ ኪዳን ሰዎች የተባለውም ለእኛም ይጠቅመናል በዚህ ዘመን። ብሉይ ኪዳን ሰዎችን በኦሪት ዘዳግም ምዕራፍ 6 ላይ የእግዚአብሔር ቃል እንደዚህ ይላል። ከቁጥር 6 ጀምሮ ያለውን አነባለሁ። ከቁጥር 4 ጀምሮ፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዘውን ይህን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድህም ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህም ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁኑልህ። በቤት መቃኖች፣ በደጃፍህም በሮች ላይ ጻፈው ይላል። ተመልከቱ፣ እነዚህ ሁሉ ዝም ብለው እንዲሁ አለ አይደለም። ይሄ አማርኛ ቅኔ የሚዘረፍበት ቦታ አይደለም። ነገር ግን መልእክት ነው፣ ትልቅ መልእክት ነው። እንዲህ አድርግ፣ እንደዛ አድርግ፣ ለልጆች አስተምር እያለ የሚናገረው ለእኛም ለራሳችን በጣም በጣም አስፈላጊ ነው። የእግዚአብሔር ቃል ሁል ጊዜ ከኛ ጋር መሆን አለበት። ሌላ ነገር የማይወስደው፣ ሌላ ነገር የማያደበዝዘው የእግዚአብሔር እውነት ሁል ጊዜ ከኛ ጋር መኖር አለበት። ክብር ለእግዚአብሔር ይሁን እና ይሄ የእግዚአብሔር ቃል ከኛ ጋር ከሆነ እኛም ከእግዚአብሔር ጋር፣ እኛም በእግዚአብሔር ፍቅር ውስጥ እያደግን እንሄዳለን ማለት ነው። ክርስትና ሕያው እምነት ነው። ክርስትና ባዶ ሃይማኖት አይደለም። ክርስትና ሕይወት ያለው ነው። ስለዚህ ክርስቲያኖችም ታዳጊ መሆን አለባቸው። እንደ ልጅነታችን መኖር አንችልም። በክርስትና ሁል ጊዜ እናድጋለን። ወደ ሙሉ ሰውነት ነው የምናድገው።
ወገኖቼ ሆይ፣ በግል በህብረትም እኛ ነን የእግዚአብሔርን መኖሪያ፣ የእግዚአብሔርን ቤተ መቅደስ የምንሰራው። ሁሉም ሰው responsibility ያለበት ማለት ነው፣ ኃላፊነት አለበት ማለት ነው። በዚህ ቤት ስራ ውስጥ ኃላፊነት አለበት። እንደ ሕያዋን ድንጋዮች ሆናችሁ ተሰሩ ነው የሚለው። ድንጋይ እንዴት አድርጎ ሕያው እንደሚሆን አላውቅም። ነገር ግን ቤተ መቅደስ የሚሰራው በድንጋይ ስለሆነ እኛን ደግሞ እንደ ሕያዋን ድንጋዮች ሆናችሁ ቤቱን ስሩ ነው የሚለው። ሁላችንም ስጋ ሁሉ በጅማት እንደሚያያዝ፣ በልክ እንደሚሰራ፣ እያንዳንዱ ሰው የተሰጠውን ነገር እያደረገ ቤቱን ያሳድጋል ብሎ ነው የሚናገረው። እና በመጨረሻው ላይ እኛ የምንሰራው ቤት ነው የእግዚአብሔር መኖሪያ ሆኖ እኛም ደግሞ ከእግዚአብሔር ጋር አብረን በሰማይ የምንኖረው ማለት ነው። በጌታ ቤት ውስጥ ለድነት ዳግም መወለድ ብቻ በቂ አይደለም። ከዚያ በኋላ እግዚአብሔር ለእኛ የሰጠን በሕይወት የማደግ ነገር አለ። ሶስተኛው ሐሳብ እግዚአብሔር ለምንድን ነው ዓለሙን የወደደው ካል እንዳንጠፋ፣ የዘላለም ሕይወት እንዲኖረን፣ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ይላል። በዘላለም ኩነኔና በዘላለም ሕይወት መካከል ያለውን ልዩነት በትክክል የሚያውቀው እግዚአብሔር ብቻ ነው፣ ሰዎች አይደለም። ከዚህ የተነሳ ነው ይሄንን ውድ የሆነ ዋጋ ለእኛ መክፈል ያስፈለገው። እኛማ ሁላችንም የት ነው የነበርነው? በኃጢአት ጨለማ ውስጥ ነው የነበርነው። የኃጢአት ጨለማ የወረሰን ሰዎች ነበርን። ጳውሎስ ለቲቶ ሲጽፍ እንዲህ ይላል፣ እኛ ደግሞ አስቀድመን የማናስተውል ነበርን፣ የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበር። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ስለዚህ እኛ ምን አይነት ሰዎች ነበር? እንዲህ አይነት ሰዎች ነበር። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከእንደዛ አይነት ሁኔታ ውስጥ አውጥቶ እንዴት አድርጎ አዳነን ይላል። የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን፣ ምሕረቱ እጅግ ትልቅ ነው እንዳላችሁት፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን ይላል። ዳግም የተወለድነው ሕያው ከሆነው ከእግዚአብሔር ቃልና እንደገናም ደግሞ ከመንፈስ ቅዱስ እንደሆነ መጽሐፍ ቅዱስ ይነግረናል። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል ጴጥሮስ። እንደገናም በኤፌሶን 5:26 ላይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። በውሃ መታጠብ ከቃሉ ጋር፣ አያችሁ፣ ይሄ በውሃ መታጠብ የሚለውን ልዩ ትርጉም ስለሚሰጠው በሌሎች ቤተ እምነቶች፣ ነገር ግን መጽሐፍ ቅዱስ የሚናገረው ይሄ በውሃ መታጠብ የሚለው በእግዚአብሔር ቃል የመንጻትን ነገር ነው የሚናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ጊዜ የሆነ ነገር ከተናገረ በኋላ እናንተ ስለሰማችሁት ቃል አሁን ንጹሐን ናችሁ ይላል። ክብር ለእግዚአብሔር ይሁን። ስለዚህ የሚያጸዳ የእግዚአብሔር ቃል እንደገናም ደግሞ የሚያድስ ሕያው መንፈስ ቅዱስ በሱ ነው የዳናችሁት። ዳግም ውልደት ያገኘነው፣ ዳግም ልደት ያገኘነው በዚህ ነው ብሎ ነው መጽሐፍ ቅዱስ የሚናገረው። እንግዲህ እግዚአብሔር እኛን አስቀድሞናል፣ አስቀድሞናል ወይም ደግሞ የእሱ priority ዎች ሆነናል። Priority። አንድ ጊዜ በቅርብ እንዲሁ እግሬን ፊዚዮቴራፒ እየተሰራው የማገኛቸውን ሰዎች ሁሉ ወንጌል እነግራቸው ነበርና እንደ አጋጣሚ ሆኖ በቃ በር ይከፍቱልኛል፣ እነግራቸዋለሁና ከተለያዩ ሰዎች የተለያየ ምላሽ ነበር የማገኘው። በተለይ አንዷ ልጅ ምን አለችኝ? አባቴ እናቴ፣ አባቴ እናቴ፣ ወላጆቼ አሁን የምትለውን ነገር ይከተላሉ። እኔ ግን በልጅነቴ ነበር እንጂ አሁን ብዙም አልከተልም። ታዲያ አያስፈልግሽም ወይ? ፍጻሜሽ ዘላለምሽን የት እንዲሆን ነው የምትፈልጊው?
ዘላለሜማ ከእግዚአብሔር ጋር መሆን አለበት። ታዲያ ስለዚህ ነገር እንደው ቆይተን አብረን ብንነጋገር፣ ሌላ ጊዜ እንደው ቀጠሮ ወስደን አብረን ብንነጋገር አልኳት። አይ፣ it's not my priority አለች። አያችሁ፣ ሰው በፍጹም ይሄ የዘላለም ጥፋት ጉዳይ፣ የዘላለም ኩነኔ ጉዳይ አልገባውም። ለምን? በጨለማ ውስጥ ነው ያለው። አያችሁ፣ በጨለማ ውስጥ ያለ ሰው ቀለል ላለ ለዚህ እውነት ለምን እንደማይታዘዝ እኔ አይገባኝም። ነገር ግን መጽሐፍ ቅዱስ ምን ይላል? ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው ይላል። ለእነርሱ የእግዚአብሔር ክብር የሆነ የኢየሱስ ክርስቶስ ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። ኃላፊነት አለባቸው። ለመታወር ራሳቸውን አሳልፈው መስጠት የለባቸውም። ፓስተር ደረጀ ቅድም እንዳለው እኔ ጌታን ባገኘሁበት ጊዜ በጣም በጣም ከተበላሸ ሕይወት ውስጥ ስለነበር የወጣሁት፣ አንድ ወር ድረስ ነው ከእንቅልፉ እንደሚባንን ሰው ወይኔ ጠፍቼ ነበር ስል ነበር። አንድ ወር ሙሉ በቃ ከእንቅልፉ እንደሚባንን ሰው እንትን እያልኩኝ ወይኔ ጠፍቼ ነበር እላለሁ። ለራሴ እኮ፣ ለሌላ ሰው አይደለም። ከዚያ በኋላ ግን ተደላደልኩና ቁጭ አልኩ። ክብር ለእግዚአብሔር ይሁን። ግን ምን አልኩኝ? አንድ ነገር ብዬው ነበር ጌታን። በቃ ከዚህ በኋላ እንደው በዚህ አቋሜ አንተን ማምለክ የለብኝም እኔ። እባክህን እንደው የሆነ ጭፍልቅልቅ አድርገህ እንደ ተመታች ታክሲ የሆነ ስርቻ ስር ጣለኝ። እዛ ሆኜ ለማኝ ሆኜ ልኑር ከዚህ በኋላ። አዎ፣ በዚህ ሁኔታዬ እሱንም አመልከው አልመሰለኝም። ለካስ እኔ አይደለሁም። ማን ነው የሚሰራው ስራው? እግዚአብሔር ራሱ ነው። የጸጋ ባለቤት፣ የኃይል ሁሉ ባለቤት። አዎ፣ በክርስቶስ ሁሉን እችላለሁ አይደል ያለው ጳውሎስ? አያችሁ፣ እኛ አንችልም። እውነት ነው። አሁን እንደዛ እንደ ዓለማዊ አስተሳሰቤ እግዚአብሔርን ደስ አሰኝቼ መኖር አልችልም። ግን እግዚአብሔር ረዳኝ፣ እግዚአብሔር አገዘኝ። ይኸው 40 ዓመት ሞላኝ። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ! እግዚአብሔር መልካም አምላክ ነው። የምናመልከው አምላክ መልካም አምላክ ነው። አያችሁ፣ የእሱ priority ዎች ነን እኛ። እሱም ደግሞ ለእኛ ምን መሆን አለበት? Priority መሆን አለበት። Priority በቃ ሌላ ነገር ጣልቃ የማናስገባው እሱን አስቀድመን ነው መንቀሳቀስ ያለብን። ሌላው ጊዜያዊ ነው። የማያልፈው የዘላለም ሕይወት ኢየሱስ ክርስቶስ ነው። እሱ ለዘላለም እኛን ገዝቶናል፣ ዋጅቶናል፣ የእሱ ነን። ስለዚህ የእኛ priority ማን ነው? ክርስቶስ ኢየሱስ። ምንም ጣልቃ አታስገቡ ወገኖቼ ሆይ። በእግዚአብሔር ፍቅር ማደግ ከፈለጋችሁ፣ የእግዚአብሔርን የጠለቀ እውቀት፣ የሰው አእምሮ ሊደርስበት የማይችለውን ነገር መረዳት ከፈለጋችሁ ወደዚህ ወደ ከበረው አምላክ ተጠጉ። በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ውስጥ ያድራል። ክፉ አያገኘንም ከተጠጋነው። ምንፈራው ነገር አያገኘንም። ነገር ግን ስንንዘላዘል ግን እንገኛለን ለጠላት። ብዙ ፈተና ውስጥ እንወድቃለን። እግዚአብሔር ከዚህ ሁሉ ያድነን። እግዚአብሔር እኛን አስቀደመን፣ የራሱ priority አደረገን። ለገዛ ልጁ ያልራራለት ስለ ሁላችን አሳልፎ የሰጠው ብሎ ነው የሚናገረው። አልራራለት፣ እኛን prioritize ስላደረገን፣ እኛን ስላስቀደመን። ስለዚህ ዓለም ድነትን እንደ ቀላል ነገር መቁጠሩ እጅግ ሊያስገርመን ይገባል። ይህ አስደናቂ የእግዚአብሔር ፍቅር ሁል ጊዜ እንደ ትኩስነቱ በልባችን ውስጥ እንዲኖር እግዚአብሔር ይርዳን። እንጸልያለን።